በኋላ ሕይወት አለ፣ ትንሣኤ አለ፣ ደስታ አለ። ለዚህ ነው ቅዱስ ጳውሎስ ወለነሳ ሀገርነ ዘውስተ ሰማያት ይላል ለፊልጵስዩስ ክርስቲያኖች። እኛ ሀገራችን በሰማይ ነው አለ። ደስታችን በሰማይ ነው፣ ክብራችን በሰማይ ነው አለ። በምድር ክብር የለም። ወዳጄ ዛሬ ያከበረ ስላለ ሊሆን ይችላል፣ ያለቀብለት ካከበረ ይንቃል። ዛሬ የተወደድነው ጥሩ ማንነት ስላለ ሊሆን ይችላል። ነገ ከእጃችን የሆነ ነገር ከጎደለ ሰው ይጠላናል። የዓለሙ ባህሪ ነው። እንደ ሸንኮራ መጦ መጦ ቆረቆንዳ ካደረገን በኋላ ይተፋናል። እንደ በዓል ቄጠማ ሲያምር ቄጠማው ይጎዘጎዝና ተረግጦ ቆሻሻ አውጥቶ ይደፋል። ዓለሙ ባህሪ እንደዛ ነው። ተገናኙ። ቅዱስ ሚካኤል በሉ በአልጋ ላይ ዛሬ እደሩ፣ ከእናንተ አብራክ ቅዱስ ዑራኤል ዛሬ ይገኛል አላቸው። መጋቢት 12 ላይ በግብር ተዋወቁ። ጻድቁ አባታችን ነሐሴ 24 ማን ነው? መጋቢት 24 ተጸነሱ፣ ታኅሳስ 24 ተወለዱ። አመስግኑት እግዚአብሔር። አቡነ ተክለ ሃይማኖት ተወልደው በሦስተኛው ቀን ስብሐት ለእግዚአብሔር ለዘአውፅአኒ እምጽልመት አሉ። አው ከጨለማ ወደ ብርሃን ካለማወቅ ወደ ማወቅ ላመጣኝ ለጌታዬ ክብር ምስጋና ይገባዋል ብለው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው የ3 ቀኑ ሕፃን አቡነ ተክለ ሃይማኖት እግዚአብሔርን አመሰገኑ። የስንት ቀኑ? የስንት ቀኑ? ሽበት ያወጣችሁ ሰዎች እስኪ እጃችሁን አሳዩ። ሽበት ያወጣችሁ ሰዎች አሳዩ። አባት እርሶ አልሸበቱም? እንደሆነ ስሞ ስሙ ሽበት አውጡ እስኪ ሁላችሁም ሴቶችም ወንዶች የሸበታችሁ በሉ አውጡ።
ሞክሩ እንጂ።
በደንብ አድርጉ። በሻሽ የተሸፈኑ ካለ ችግር። በጣም የሚያሳዝነው የ3 ቀኑ ሕፃን ልጅ ማን አመሰገን አልኳችሁ? ለምንድን ነው በሽበት ተወረን እኛ እግዚአብሔር ማመስገን ያቃተን? በሽበት ተውጠን ከዚህ በላይ እግዚአብሔር ለእኛ ምን ያደርግ? እድሜ ለንስሐ ሰጠን። የኖርነው ደግሞ ቸርነቱ እንጂ የእኛ ጽድቅ ስራ ጓጉቶት አይደለም። በጎች ስለሆን፣ ቅኖች ስለሆን፣ እጅግ አመለ ጠንካሮች ስለሆን፣ ምቹ መሬት ስለሆን አይደለም። እግዚአብሔር የዋለን ያሳደረን ነገን ያፈራሉ ብሎ ስለሚጠብቅ ነው ያልቆረጠን። የዛሬን ተዋቸው ብሎ መላእክት ነግሮ መመሪያ ሰጥቶ ያሰነበተን ጽድቃችን አጓግቶት አይደለም። ስለዚህ ከ3 ቀን ሕፃን ማነስ የለብንም። ምንም እንኳ እግዚአብሔር ቢመርጣቸው ሰው ባለው ነገር ማመስገን እኮ ነው። ምዕመናን፣ አሁን እኛ በማለዳ ተነስተን መጣን፣ ፊታችንን ታጥበን ተመስገናለን። እናንተ ፊታችሁ ስትታጠቡ ብዙ ሰው ኩላሊቱን የሚያሳጥብ ብዙ ሰው አለ። ስንደክም ውለን ማታ ለጥ ብለን እንተኛለን። እንቅልፍ አላስወስድ የሚል በሽታ ገጥሟቸው መድኃኒት ወስደው የሚተኙ ብዙ ሰዎች እኮ አሉ። ስለዚህ ማን ይመስገን? ግድ የለም በጥቂቱ አመስግኑ። ምዕመናን ጤና ኖሯችሁ ባታገኙ ደርሳችሁ ተመለሳችሁ፣ ባታተርፉ ወጥታችሁ ተገባችሁ በቂ ነው። ተክለ ሃይማኖትን አስገኙ። ባጭሩ አቡነ ተክለ ሃይማኖት እንዲህ እያሉ ኖሩ። ይገርማችኋል። ጻድቁ በብዙ ሕይወት ካደጉ በኋላ ለዝሰ ኀረይክዎ፣ አንተን ስለዚህ አልመረጥኩህም፣ ወደ ገዳም ግባ አላቸው። ጻድቁ አባታችን አቡነ ተክለ ሃይማኖት ካህኑ አባታቸውንና እናታቸውን በሞተ ሥጋ ከሸኙ በኋላ የእናት የአባታቸውን ገንዘብ ሰጥተው መጽውተው አንድ ቃል ተናግረው ከቤታቸው ወጡ ይላል። ስንት ቃል አልኳችሁ? እንዲህ የሚል ቃል ነው። ልብ በሉ። የእናት የአባታቸው ቤት ብዙ በበረከት የሞላ ነው። አቡነ ተክለ ሃይማኖት ሲወለዱ ይገርማችኋል። እግዚአብሔር ተክለ ሃይማኖት ከመወለዳቸው አስቀድሞ የዕለት የሚካኤልን ጸበል ጸዲቅ የምታደርግበት ገንዘብ አልነበራትም። የዱቄት ዕቃዋ ባዶ ነበር። የዘይት ዕቃዋ ባዶ ነበር። ሌማቷ ባዶ ነበር። አዎ የሚቦካበት አልነበረም። ተክለ ሃይማኖት ሲወለዱ ግን ቤቷ ሁሉ በዘይትና በማር በእንጀራ በበረከት ተትረፈረፈ። አመስግኑት እግዚአብሔር። ስለዚህ ብዙ ሰው በእነ ተክለ ሃይማኖት ቤት ተጠቅሟል፣ ተደስቷል። ሀብት ብዛቱ ስፍር ቁጥር የለውም። አቡነ ተክለ ሃይማኖት ገንዘባቸውን ንብረታቸውን ሰጥተው መጽውተው የቤታቸውን በር ክፍቱን አደረጉትና አንድ ቃል ተናገሩ። ጌታዬ መምህሬ ኢየሱስ ክርስቶስ ሆይ፣ የእናትና የአባቴን ቤት ክፍቱን ትቼ እንደወጣሁ አንተም መንግሥተ ሰማያትን ክፍት አድርገህ ጠብቀኝ። ምን አድርገህ ጠብቀኝ? ተናገሩ። ምን አድርገህ? የብዙ ሰዎችን ጤና የዘጋን፣ የብዙ ሰዎችን ወጣትነት የዘጋን፣ የብዙ ክርስቲያኖች ሕይወት ያጨናጎን እግዚአብሔር መንግስቱን ይዘጋብናል። ግድ የለም ንስሐ መግባት ነው። ጻድቁ ያሉት ይሄን ነው። የእናቴን የአባቴን የቤት ክፍት አድርጌ ወጥቻለሁ፣ መንግሥተ ሰማያትን ገነትን ከፍተህ ጠብቀኝ አሉ። በልጅነታቸው ወጡ፣ እንደወጡ በዚያው ቀሩ። ይገርማቸዋል። ጻድቁ የኢትዮጵያን ምድር በኪደተ እግራቸው በብዙ ቦታ ተንቀሳቅሰው ባርከዋል። በብዙ ቦታ ጸልየዋል፣ አመስግነዋል። በተለይ በዚህ አማራ ሳይንት በሚባለው አካባቢ ጻድቁ ለብዙ ዘመናት ተንከራተዋል። በዚህ በአማራ ሳይንት አልፈው በዚህ በኦፍና ማኑኤል ጸሎት አድርሰው አገራችንን ባርከው በዚህ በእንሳሮ አይደለም ደብረ ሊባኖስ የተጓዙት። ስለዚህ አገራችንን እኮ ቅዱሳን የረገጧት ሀገር ናት። ወንበዴዎች የሚፈነጩባት ሀገር አይደለችም። ደም አፍሳሾች ወንበዴዎች የሚፈነጩባት ሀገር አይደለችም። አገራችን ቅዱሳን በጸሎት የረገጧት ሀገር ናት። ለእናቶች ያለቀሱባት ሀገር ናት። ተንበርክከው የጸለዩባት ሀገር ናት። ይችን ሀገር ነው እኛ ተረዳድተን መኖር ያቃተን፣ መገፋፋት ያበዛንባት፣ ደም አፍሳሾች የነገሱባት በዚህ ምክንያት ነው። ጻድቁ በብዙ ሕይወት ውስጥ እያለፉ በብዙ ሁኔታ ተንቀሳቀሱ። በሐይቅ እስጢፋኖስ ለብዙ ዘመናት ቆዩ። ከመምህራቸው ከአባ በጸሎተ ሚካኤል ብዙ ጊዜ ሲማሩ ቆዩ። ከኢየሱስ ሞዐ ከሚባሉት አባታቸው ሥርዓተ ምንኩስና ፈጸሙ። ተመልሰው ደብረ ዳሞ ሄደው 12 ዓመት ቆይተው ከአቡነ አረጋዊ ሶስተኛ መናኝ ከሆኑት ከአባ ዮሐኒ ስርዓተ አስኬማን አስኬማ መላእክትን ተቀብለዋል። ከምንኩስና በኋላ አስኬማ መላእክት የሚባል ማዕረግ አለ። አስኬማ መላእክት የተቀበለ መነኩሴ እድሜ ልኩን አይተኛም። እየሰማችሁ ነው አይደል? ይሄ እንዲህ አይነት መነኮሳት የሚገኙት ደብረ ዳሞ ብቻ ነበሩ። አሁን የደብረ ዳሞ በሀገራዊ ሁኔታ በባለፈ በህወሓት ዘመን አዎ ተፈናቅለው ማንነታቸው ታይቶ በጣም በሚያሳዝን ሁኔታ ዘግተው የሚኖሩት አባት አሳደዋቸው ሁለቶቹ ደብረ ዳሞ ደብረ ሊባኖስ ነው የሚኖሩት። አስኬማ መላእክት የተቀበለ አባት ስራው ምንድን ነው ከተባለ ዕለት ዕለት 24 ሰዓት መጸለይ ነው። ከደከመው ቁጭ ብሎ ያንቀላፋል። ምን ብሎ አልኳችሁ? ጎኑን ለመኝታ ያስነካል። እንዲህ አድርገው አቡነ ተክለ ሃይማኖት 12 ዓመት በደብረ ዳሞ ተራራ ቆይተው አስኬማ መላእክት ከአባ ዮሐንስ ተቀብለው ሲወርዱ አባ ዮሐንስ ደቀ መዛሙርታቸውን ይዘው ተከትለው ሲሸኟቸው በለቅሶ ሸኟቸው ይላል። እግዚአብሔር መጣና ምን አላቸው? ኢኮነት ክፍልከ፣ ይችኛዋ ሀገር ሀገረ ትግራይ በዘጠኙ ቅዱሳን የከበረች ሀገር ናት። አንተ ደግሞ የሸዋን ምድር ትባርካለህና ወደ ሸዋ ሂድ አላቸው። አስቡ፣ እግዚአብሔር በፈቀደላቸው መጠን ቅዱሳን የአምላካቸውን ድምፅ ሰምተው ነው የሚንቀሳቀሱ። እንደኛ መረጃ